የተወደዳችሁ የጌታ ቤተሰቦች እንደምን አላችሁ? እግዚአብሔር አምላክ የተባረከ ይሁን። ዛሬ ደግሞ መልእክትን ይዤ ወደፊታችሁ እንድቀርብ የጌታ ምሕረትና ጸጋ በዝቶልኝ በፊታችሁ ሆኛለሁ። የዛሬ መልእክታችን ደስታ የሚል ነው። ደስታ ከመጽሐፍ ቅዱሳችን እግዚአብሔር ለሰው ልጆች ከሰጣቸው ትልቅ በረከቶች መካከል አንዱና ዋናው ደስታ ነው። ደስታ ከእግዚአብሔር ቃል እስቲ እንመልከት። ትንቢተ ሶፎንያስ መጽሐፍ ምዕራፍ 3 ከቁጥር 14 ጀምሮ አነባለሁ። የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በል። የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስም ይበልሽ። እግዚአብሔር ፍርድሽን አስወግዷል፣ ጠላቶችሽን ጥሏል። የእስራኤልም ንጉሥ እግዚአብሔር በመካከልሽ አለ። ከእንግዲህ ወዲህ ክፉ ነገርን አታይም። በዚህ ቀን ለኢየሩሳሌም ጽዮን ሆይ አትፍሪ፣ እጆችሽም አይዛሉ። አምላክሽ እግዚአብሔር በመካከልሽ ታዳጊሽ ኃይልሽ ነው። በደስታ ባንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም ባንቺ ደስ ይለዋል ይባላል። ክብር ለስሙ ይሁን። የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በይ፣ ደስም ይበልሽ ይላል። እግዚአብሔር የሰው ልጆችን ደስታ የሚፈልግና የሰው ልጆችን ቀደምም ሲፈጥር እግዚአብሔር ለሐዘን የፈጠረው አንድም አንድም ሰው የለም። ለምሳሌ የመጀመሪያውን አዳምን ስንመለከት ያስቀመጠበት ቦታ እንኳ የደስታ ቦታ ነው። ኤደን በብዙ ነገር የተሞላች ማራኪ የሆነች ቦታ፣ አዳም በማየት እንዲደሰት፣ አዳም በመመገብ እንዲደሰት፣ አዳም ደግሞ በእግዚአብሔር መለኮታዊ ድምፅ፣ ኤደን በእግዚአብሔር ድምፅ የተሞላች ናት። አዳም የሚደሰትበት አንዱ ነገር የእግዚአብሔር ድምፅ አዳም አዳም እያለ ወደ እርሱ መምጣቱ አንዱ ትልቅ ደስታ ነው። ሌላው ኤደን በራሷ ስትሰራ ደስ የምታሰኝ በፍሬ የተሞላች ቦታ ላይ ወስዶ ነው እግዚአብሔር አዳምን ያስቀመጠው። ዛሬም እግዚአብሔር የሕዝቡን ደስታ ይፈልጋል። ሕዝቡ እንዲደሰት ይፈልጋል። የደስታው ጠላት ግን በእግዚአብሔር ኃይል ይወድቃል። ዛሬ እህቴ ወንድሜ፣ እግዚአብሔር አምላክ ከደስታ ላይ በደስታ ላይ የተረባረቡ ሐዘንን ወደ አንተ ሕይወት የሚያመጡትን እግዚአብሔር አምላክ በኃይሉ ችሎት ይበቀላል። እግዚአብሔር ግን ንጹሕን ደስታ ወደ ሕይወታችን ያመጣል። እልልም በይ ደስም ይበልሽ፣ በፍጹም ልብሽ ደግሞ ሐሴትን አድርግ ይላል። ፍጹም የሆነ ደስታ፣ ፍጹም የሆነ ሐሴት እንዲኖረን እግዚአብሔር ይፈልጋል። እግዚአብሔር ጠላቶችሽን ጥሏል ይላል። ዛሬ እግዚአብሔር ይመስገን፣ ያንተ ጠላት የኔ ጠላት ወድቋል። የደስታችን ተጻራሪ ወድቋል። እግዚአብሔር ፍርድሽን አስወግዷል ይላል። እግዚአብሔር ፍርድሽን አስወግዷል። ከእንግዲህ በኋላ ደግሞ ክፉን ነገር አታይም። ክፉን ነገር ወደ አንቺ የሚያመጡ፣ ክፉን ነገር ወደ አንተ የሚያመጡ በእግዚአብሔር ድንቅ ኃይል ለዘላለም ይወድቃሉ። እግዚአብሔር ግን ቤትህን በደስታ፣ ስራህን በደስታ፣ ኑሮን በደስታ፣ ጤናህን በደስታ እግዚአብሔር አምላክ ይሞላል። እያንዳንዱ ነገራችን ከሐዘን ይወጣል። እግዚአብሔር አምላክ ደስታችን ይሆናል። ደስታ በባህሪው በቃ ትልቅ ሐኪም ነው። አንድ ሰው ደስ መሰኘት ከጀመረ በውስጡ መለኮታዊ የሆነ ሰላም፣ መለኮታዊ የሆነ ፈውስ፣ መለኮታዊ የሆነ የእግዚአብሔር ቅርብነት ወገኖቼ ከእርሱ ጋር ይሆናል። የተደሰተን ሰው ሸለቆ ውስጥ አንፈልገውም። የተደሰተ ሰው በተራራና ከፍ ባለ ቦታ ላይ የቆመ ነው። ዛሬ እላችኋለሁ፣ በሸለቆ የጠፈረን የትኛውም አይነት መርገም ይቆረጣል። በሸለቆ የጠፍሮ የያዘን የትኛውም አይነት የጠላት እጅ ይመታል። እግዚአብሔር ግን እስሮቻችንን ፈቶ ለምስጋና በምንበቃበት ተራራ ላይ እግዚአብሔር ያቆመናል። ስለዚህ እንደዚህ ብሎ ይናገራል። ክብር ለስሙ ይሁን። እግዚአብሔር የደስታችን ምንጭ ነው። እግዚአብሔር ደስ እንድንሰኝ ፈጥሮናል። ወገኖቼ ከእግዚአብሔርም ቃል ፊልጵስዩስ መጽሐፍ ምዕራፍ 4 ከቁጥር 4 እስከ 6 ሄደን ስንመለከት አንድ ነገር ይላል። እሺ፣ በዚህ ፊልጵስዩስ መጽሐፍ ምዕራፍ 4 ከቁጥር 4 ጀምሮ አንድ ነገር ይላል የእግዚአብሔር ቃል። ምንድነው የሚለው? በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ሁልጊዜ በጌታ ደስ ይበላችሁ ይለናል። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ብሎ ይናገራል። ሁልጊዜ ደስ እንድንሰኝ ተጽፎልናል። ሁልጊዜ የእግዚአብሔር ደስታ ከኛ ጋር እንዲሆን በተለይም በክርስቶስ ኢየሱስ በኩል የተገናኘን ያ የደህንነት ደስታ፣ ያ ከሞት ምዕራፍ ከሲኦል ምዕራፍ ያመለጥንበት ደስታ፣ የኃጢአትና የባርነትን ቀንበር ከሕይወታችን ከሰበረ በኋላ እግዚአብሔር ወደ ዘላለም ደስታ አምጥቶናል። ክርስቶስ በመስቀል አዘነ፣ እኛን ግን ወደ ደስታ አወጣን። ስለዚህ እላችኋለሁ ዛሬ በእኔና በእናንተ ሕይወት ላይ ሐዘንን የሚደግሱ የጠላት እጆች ይሰበራሉ። እግዚአብሔር ስብራትን የሚደግስ የጠላት አጀንዳ ኃይሉ ይመታል። እግዚአብሔር ግን በመውጣት ደስታን በመግባትም ደስታን ለኛ ያደርጋል። እግዚአብሔር ደስታ ሰጫችን ነው። እግዚአብሔር አምላክ የሚፈውሰን እኮ የሚፈውሰን ታላቅ ፍቅሩን ለማሳየት ደስታንም በእኛ ሕይወት ለመጨመር ነው። እያንዳንዱን አቅራቦት ሲያደርግልን እግዚአብሔር ደስታን ወደኛ ሕይወት ለማምጣት እቅድ ስላለው ነው። ዛሬም እላችኋለሁ እግዚአብሔር በመልካም ወደ ቤታችሁ፣ እግዚአብሔር በመልካም ወደ ኑሯችሁ፣ ወደ ሰላማችሁ፣ ወደ ጤናችሁ እርሱ ያልፋል። ይህ የታመነ አምላክ የደስታችሁን እንቅፋት ሊያነሳ ዛሬም የታመነ አምላክ ነው። ወገኖቼ እመኑኝ፣ በእምነት እጸልያለሁ። እግዚአብሔር አባት ያጣችሁትን ደስታ በእጥፍ ይመልሳል። እግዚአብሔር ፍጹም ሐሴትን ይፈጥርላችኋል። የእግዚአብሔር ደስታ እናንተ ሕይወት ውስጥ ይገባል። መንፈስ ቅዱስ ወደ ሕይወታችን ሲመጣ ይዞት ከገባው ዋነኛ ነገር አንዱ ደስታ ነው፣ ሰላም ነው። ዛሬም የጌታ ሰላም፣ የጌታ ደስታ ወደ ሕይወታችሁ ይፈሳል። እግዚአብሔር ታላቅን ነገር ያደርጋል። እንጸልያለን ከኔ ጋር። የክብር ጌታና አምላክ እግዚአብሔር ሆይ በኢየሱስ ስም ጸለይኩ። በልዩ ልዩ መልኩ ደስታቸው የተነጠቀ ሴት ባሪያዎች፣ ወንድ ባሪያዎች እግዚአብሔር አባት በኢየሱስ ስም ጸለይኩ። በቅርቡ የሰማይ አምላክ የሚወዱት ሰው የሞተባቸው ቢሆን እግዚአብሔር ሆይ ዛሬ ከሐዘናቸው የሚያወጣቸው የመንፈስ ቅዱስ ጉልበትና ኃይል በኢየሱስ ስም አሁን ይለፍ። እግዚአብሔር ሆይ ጸለይኩ። በጤና ሁከት፣ በተለያየ ችግር ውስጥ ያሉ ወገኖቼ በአንተ ጣት ነገራቸው ይዳሰስ። መንፈስ ቅዱስ ያንተ ኃይል አሁን ያገኛቸው። የተሰበሩ ይጠገኑ፣ የወደቁ ይነሱ፣ ያዘኑ ይጽናኑ። መልካም ነገር በሕይወታቸው ላይ ለዘላለም ይሁን። ያልተፈታ እንቆቅልሽ ሁሉ ይፈታ። የክብር መንፈስ ያንተ እጅ ለዘላለም ይለፍ። ቅዱሳን ወገኖቼ ሆይ እምነትን አድርጉ። በዚህ ጸሎት ውስጥ የሚሰራ እግዚአብሔር ራሱ ነው። መንፈስ ቅዱስ በኃይል ነገርሽን ይነካዋል። የእግዚአብሔር መንፈስ በኃይል ያልፋል። የትኛውም አይነት ጥያቄ ዛሬ መልስ ያገኛል። የትኛውም አይነት እንቆቅልሽ ዛሬ ይፈታል። እግዚአብሔር ታላቅ አምላክ ብቻሽን ያደረገሽ እንቆቅልሽ፣ ተገለሽ እንድትኖሪ ያደረገ እንቆቅልሽ በእግዚአብሔር መለኮታዊ ጸጋ አሁን ተፈቶ በምስጋና ከትውልድ ጋር ይደባልቅሻል። እግዚአብሔር ታላቅን ነገር ያደርጋል። የሰማይ አምላክ እግዚአብሔር በጓዳ የተያዘውን እንቆቅልሽ፣ በቤት ውስጥ የተያዘውን እንቆቅልሽ እግዚአብሔር በግልጥ ይፈታል። የእግዚአብሔር ጣት ለዘላለም አልፏል። እህቴ ከተደበቅሽበት ትወጫለሽ። እግዚአብሔር ደስታሽ ሆኗል። እግዚአብሔር ደስታሽ ሆኗል። እግዚአብሔር ደስታ ሆኗል። የእግዚአብሔር ሰላም በመስሪያ ቤት ገብቷል። የእግዚአብሔር ሰላም በመስሪያ ቤት ገብቷል። ሰላምን የተናጠቀ ኃይሉ ተሰብሯል። እግዚአብሔር እንደዚህ ብሎኛል፣ በመስሪያ ቤት የገባውን የጠላት አጀንዳ እኔ አፍርሻለሁ። ሰላምና ደስታ ወደ አንተና ወደ ቤት ሆኗል ይላል። የእግዚአብሔር ጣት በኃይል ለዘላለም አለፈ። እግዚአብሔር አባት እጅግ አድርጌ አመሰግናለሁ። የበሽታ ስር፣ የበሽታ ኃይል፣ የትኛውም አይነት ተጽዕኖ በኢየሱስ ስም ከሕዝብ ሰውነት ላይ ይነሳ። ሰላም ይሁንላቸው። ደስታ ለዘላለም ይሁንላቸው። የጠላት ቀንበር ይሰበር። የነሱ የተያዘ ነገር ይለቀቅ። እግዚአብሔር አባት በእያንዳንዱ ምዕራፍ ላይ እጅ ይውጣ።
እግዚአብሔር ሆይ አመሰግንሃለሁ፣ ከፍ ከፍ አደርግሃለሁ። እጅ ለዘላለም ስላለፈ ተመስገን። በጌታ በኢየሱስ ስም አሜን። ቅዱሳን፣ የእግዚአብሔር እጅ በእናንተ ቤት፣ በእናንተ ኑሮ፣ በእናንተ ስራ፣ በእናንተ ሁለንተና ላይ አልፏል። እግዚአብሔር የሰራውን ታላቅ ስራ ለጌታ ክብር አንደኛ፣ ደግሞም ለእኛ ደግሞ ጥቅም፣ ለእኛም ምስጋና ይሆን ዘንድ ምስክርነታችሁን ብትልኩልን የበለጠ በአገልግሎታችን እንበረታለን። እግዚአብሔር ግን የእናንተን ጥያቄ መልሷል። እግዚአብሔር የታመነ አምላክ ነው። እግዚአብሔር አብዝቶ ይባርካችሁ። ሰላሙ እንደ ወንዝ ይሁንላችሁ በኢየሱስ ስም አሜን።